ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 ጤና ይስጥልን የፕሮግራማችን ተከታታዮች፣ እንደምንሰነበታችሁ። ይህ ሳምንታዊ የጤናችን ፕሮግራም ነው። ለዛሬ ካዘጋጀንላችሁ ርዕሰ ጉዳዮች ቀዳሚው ተላላፊ ስላልሆኑ በሽታዎች የጤና ነክ መረጃዎችን ወደ እናንተ የምናደርስበት ይሆናል። ከዚህ በተጨማሪም ባለፈው ሳምንት ከተላለፈውና ቀሪው ለዛሬ በይደር ያቆየነው ብሔራዊ የደም ባንክ አገልግሎት በ2008 ዓ.ም ሊያከናውናቸው ባቀዳቸው ተግባራት ላይ የሚያተኩረው የመጨረሻ ዝግጅት ይኖረናል። ባልደረባችን አስፋው ደገፉ እንደሚከተለው አቀናብሯቸዋል። እንድትከታተሉት እንጋብዛለን።
ተላላፊ ያልሆኑ በሽታዎች በዓለም ላይ ለሰው ልጅ ሞት የቀዳሚነትን ድርሻውን ይይዛሉ። በዓለም ጤና ጥበቃ ድርጅት አራቱ ዋና ዋና በመባል የሚታወቁት ተላላፊ ያልሆኑ በሽታዎች ማለትም የልብና የደም ስር በሽታዎች፣ የካንሰር፣ የስኳርና ረጅም ጊዜ የቆየ የመተንፈሻ አካላት ህመሞች በድምሩ ከ80% በላይ ለሆነው ተላላፊ ባልሆኑ በሽታዎች ምክንያት ለሚከሰተው ሞት መንስኤ ናቸው። በኢትዮጵያ የዓለም ጤና ጥበቃ ድርጅት በ2014 እንደ አውሮፓውያን አቆጣጠር ባወጣው መረጃ መሰረት ወደ 30% የሚሆነው የሞት ምክንያት ተላላፊ ያልሆኑ በሽታዎች እንደሆኑ ተገምቷል። ተላላፊ ያልሆኑ በሽታዎች ዘርፈ ብዙ የሆኑና እርስ በርሳቸው የተወሳሰቡ አጋላጭ ምክንያቶች እንዳሏቸው ሲታመን፣ አራቱ ዋና ዋና በመባል የሚታወቁት ከባህሪ ጋር የተያያዙ የበሽታ አጋላጭ ሁኔታዎችን ግን በዋናነት ሁሉም ይጋሩታል። እነዚህንም አራት ከባህሪ ጋር የተያያዙ አጋላጭ ምክንያቶች በማስወገድ ከ80% በላይ የሚሆነውን የልብና የደም ስር እንዲሁም የስኳር፣ 40% የሚሆነውን የካንሰር በሽታ ማስቀረትና መከላከል እንደሚቻል የተለያዩ ጥናቶች ያመላክታሉ። እነዚህ አራት ከባህሪ ጋር የተያያዙ አጋላጭ ሁኔታዎች ማለትም ሲጋራ፣ የትንባሆ ውጤቶች መጋለጥ፣ በቂ ያልሆነ የአካል እንቅስቃሴ፣ በቀን ከ30 ደቂቃ ያነሰ የአካል እንቅስቃሴ ማድረግ፣ ጤናማ ያልሆነ የአመጋገብ ዘይቤን መከተል ማለትም መጠኑ ያነሰ አትክልትና ፍራፍሬን መመገብ፣ በተቃራኒው ደግሞ ጮማና ቅባት የበዛበት ምግቦችን አብዝቶ መመገብ እንዲሁም አብዝቶ የአልኮል መጠጦችን መጠቀም ናቸው። ከነዚህ አራት አጋላጭ ምክንያቶች በተጨማሪ ተላላፊ ያልሆኑ በሽታዎች ሌሎች ዘርፈ ብዙ አጋላጭ ምክንያቶች አሏቸው። ከነዚህም ውስጥ ተላላፊ የሆኑ ጀርሞች ለምሳሌ የሄፓታይተስ ቢ እና ሲ ቫይረስ፣ የ human papilloma ቫይረስ እና ሌሎች የቫይረስ፣ ፈንገስ፣ ባክቴሪያ ኢንፌክሽኖች ተጠቃሾች ሲሆኑ እነዚህ infectious የሆኑ የተላላፊ ያልሆኑ በሽታዎች አጋላጭ ምክንያቶች እንደሚታወቀው በአብዛኛው በማደግ ላይ ባሉ ሀገሮች በስፋት ተሰራጭተው ይገኛሉ። ዘረመል፣ የዕድሜ መጨመር፣ አካባቢያዊ ተጋላጭነት ለምሳሌ የራዲየሽን መጋለጥ፣ ከኢንዱስትሪ የኬሚካል ልቀት የመሳሰሉት ተላላፊ ላልሆኑ በሽታዎች አጋላጭ ከሆኑ ምክንያቶች መካከል ተጠቃሾች ናቸው። አንድ ሰው ከባህሪ ጋር ለተያያዙ አጋላጭ ሁኔታዎች ለረጅም ጊዜ ተጋላጭ ሲሆን በሚከሰተው የአካልና የሰውነት የሜታቦሊዝም ለውጥ ምክንያት ለመልካም ጤና ጠንቅ ለሆኑ የአካልና የባዮኬሚካል ለውጦች ይከሰቱበታል። ይህም ማለት ያልተመጣጠነ የአካል ውፍረት፣ የደም እና የስኳር መጠን መጨመር፣ የደም ግፊት መጨመር እንዲሁም የደም ውስጥ የቅባት ኮሌስትሮል መጠን አላግባብ መጨመር ናቸው። እነዚህና የአካልና የባዮኬሚካል ለውጦች አንዴ ከተከሰቱ ወደ ነበሩበት ለመመለስ ደግሞ በጣም አስቸጋሪ ሲሆን በተጓዳኙም ከፍተኛ የሆነ የገንዘብና የጊዜ ወጪን ሊያስከትሉ ይችላሉ። እርስዎ ትንባሆ የሚያጨሱ ከሆነ፣ አልኮል የሚጠቀሙ ከሆነ፣ የሰውነት ውፍረት ወይም ክብደቶ ያለመጠን የጨመረ ከሆነ፣ ጤናማ ያልሆነ የአመጋገብ ልምድ ካሎት፣ የአካል እንቅስቃሴ የማያደርጉ ከሆነ ወይም የደም ግፊቶ መጠን የጨመረ ከሆነ ወይም የደም ስኳሮ መጠን የጨመረ ከሆነ እንዲሁ የደም የቅባት መጠኖም እንዲሁ የጨመረ ከሆነ ለማይተላለፉ በሽታዎች ከሚያጋልጡ ልምዶችና ሁኔታዎች ጋር ተቆራኝተዋልና ተገቢውን ጥንቃቄና ክትትል ያደርጉ ዘንድ መልእክታችንን እናስተላልፋለን።
አድማጮች፣ ባለፈው ሳምንት ከተላለፈውና ቀሪው ለዛሬ በይደር ያቆየነው ብሔራዊ የደም ባንክ አገልግሎት በ2008 ዓ.ም ሊያከናውናቸው ባቀዳቸው ተግባራት ላይ የሚያተኩረው የመጨረሻ ዝግጅት ይኖረናል። እንድትከታተሉት እንጋብዛለን።
አድማጮቻችን፣ ሳምንት በነበረው ፕሮግራማችን የደም ባንክ አገልግሎት እንቅስቃሴዎችን በዓለም አቀፍና በአገር አቀፍ ደረጃ ቃኝተናል። የህብረተሰቡ ግንዛቤን ለመቀየር ስለተሰሩ የተለያዩ ስራዎችም አቅርበናል። እንዲሁም ስለ ደም መለገስ ጠቀሜታና ደም ሲለገስም ህብረተሰቡ ሊያስተውላቸው ስለሚገቡ አንዳንድ ጉዳዮች አንስተንም ተወያይተናል።
በዛሬው ቀጣይ ፕሮግራማችን ደግሞ ሀገር አቀፉ የደም ባንካችን በአዲሱ ዓመት ምን ሊያከናውን እንዳቀደ፣ አዲስ ናቸው ስለተባሉት የድህረ ደም ልገሳ initiative እና ክንውኖች ቆይታ እናደርጋለን። በአዲሱ ዓመት በ2008 ዓ.ም ማለት ነው፣ የብሔራዊ የደም ባንክ አገልግሎቱ ሊሰራ ስላሰባቸው አዳዲስ ነገሮችና ዋና ዋና ክንውኖችም የሚያካፍለን ነገር ይኖረዋል። አድማጮቻችን አብራችሁን ቆይታ ታደርጉ ዘንድ በአክብሮት እንጋብዛለን።
አቶ በቀለ ጥሩ ወርቅ እንግዲህ በብሔራዊ ደም ባንክ አገልግሎት የድህረ ደም ልገሳ የምክር አገልግሎት ብሔራዊ አስተባባሪ ኖት። ከሚያከናውኑት ስራ ጋራ አዳዲስ ነገሮች እነዚህ የድህረ ደም ልገሳ የምክር አገልግሎት የተባለ initiative ለማድረግ እያሰባችሁ ነው፣ ወይም ደግሞ አዲስ ክንውኖችን ለማድረግ እያሰባችሁ ነው። የድህረ ደም ልገሳ የምክር አገልግሎት ማለት ምን ማለት ነው? ከሱ ጀምረን።
መልካም፣ እንግዲህ ብሔራዊ ደም ባንኩ ወደ ጤናው ስርዓት ከተቀላቀለ በኋላ ከመንግስት በኩል ያለው ቁርጠኝነት ታክሎበት በርካታ ክንውኖች እየተከናወኑ ነው። በርካታ initiative ኦች እየተከናወኑ ነው። ለምሳሌ ከ3 ዓመት በፊት የነበሩን 12 ደም ባንኮች ነበሩ። አሁን ላይ 25 ደም ባንኮች አሉን። 25ቱም ደም ባንኮች በተሻለ ደረጃ ላይ የሚሰሩበት ሁኔታ ላይ ነው ያሉት። ነገር ግን አንድ ደም ባንክ ማሟላት ያለበትን ነገር አሟልቶ በሌላው ዓለም ካለ ተመሳሳይ ደም ባንክ ጋር ተመጣጣኝ ደረጃ ላይ ነው ሊባል የሚችሉትን ነገሮች ማሟላትና መገኘት አለበት። ይህንን ለመግለጽ ያህል ለምሳሌ እኛ ሀገር የኩላሊት ንቅለ ተከላ ወይም ከፍ ያሉ የቀዶ ጥገና ሕክምናዎች፣ እዚህ ሀገር ያልተለመዱ የቀዶ ጥገና ሕክምናዎች ሲኖሩ አቅም ያላቸው ሰዎች ወደ ባንኮክ፣ ወደ ደቡብ አፍሪካ ወይም ወደ ሌላ ሀገር ይሄዳሉና ይሄ ከሚሆንባቸው ምክንያቶች አንዱ በቂ የደም ባንክ አገልግሎት ካለመኖር ጋር ተያይዞ የነበረ ታሪክ ነው። ስለዚህ አሁን በቀጣይ እኛ ሀገር የአካል ንቅለ ተከላ ስራ የሚካሄድበት ሁኔታ በስፋት እየተሰራ ነው። ወሎ ላይ tertiary ሆስፒታል እየተገነባ ነው። ይሄና ይሄን የመሳሰሉ ነገሮች እንግዲህ ታሳቢ የሚያደርጉት ጠንካራ የሆነ ጤናማ የደም አገልግሎት ወይም ደግሞ ጤናማ የደም ማስተላለፍ ሕክምና አገልግሎት ታሳቢ ያደርጋሉ። ስለዚህ በዚህ አንጻር ከደቡብ አፍሪካ ብሔራዊ ደም ባንክ ጋር ለ3 ዓመት ባደረግነው ውል መሰረት ደም ባንኮቻችን ብሔራዊ ደም ባንኩን ጨምሮ የተወሰኑ ከ5 ከ6 የሚደርሱ ደም ባንኮች ደረጃቸውን የጠበቁ መሆናቸውን ለማረጋገጥ ወይም ደግሞ accreditation እንዲያገኙ ለማድረግ እየተሰራ ያለ ስራ አለ። ይሄ ማለት ምንድን ነው? እዚህ ሀገር ያለ አንድ ደም ባንክ የሚሰራው ስራ accredited የሆነ ወይም የሚጠበቀው ደረጃ ላይ ያለ አንድ ደም ባንክ የሚሰራው ስራ፣ የሚሰጠው አገልግሎት ሌላ ሀገር አደገ ከምንለው ሀገር፣ አሜሪካ ሊሆን ይችላል፣ አውሮፓ ሊሆን ይችላል፣ ካለ ደም ባንክ ጋር ተመሳሳይ ደረጃ ላይ ደርሷል ሊያስብለው የሚችል አቋም ተመዝኖ ታይቶ መሻሻል ያለባቸው ከ documentation፣ ከአሰራር፣ ከምንሰበስበው ደም፣ ከምናስኬደው የላቦራቶሪ process ወይም የምርመራ ስርዓት ጋር ተያይዞ ደረጃውን የጠበቀ መሆኑን የማረጋገጥ ስራ አንድ ትልቅ ስራ ሆኖ እየሰራን ያለው አንድ እሱ አለ። ሁለተኛ ቅድም አንተ ያነሳኸው የዚህ የድህረ ደም ልገሳ የምክር አገልግሎት የጀመርነው አሁን በዚህ በአጠናቀቅነው የበጀት ዓመት 2007 ላይ ነው። 2007 ላይ ይህን ስንጀምር የአንድ ደም ባንክ ትኩረቱ ደም መሰብሰቡ ላይ ብቻ አይደለም። ስለ ሁለት ነገሮች ትኩረት ያደርጋል በትንሹ፣ ስለ ደም ተቀባዩና ስለ ደም ሰጪው። ስለዚህ ደም ሰብስበን ስለምንሰጣቸው ታካሚዎች የምንጠነቀቀውን ያህል ደም ከምንወስድበት ቦታ ወይም ደግሞ ደም ስለሚለግሱ ሰዎች ደግሞ ጥንቃቄ ማድረግ አለብን። ለነሱ ሕይወት ለነሱ ጤንነት ማሰብ መቻል አለብን። ስለዚህ እዛ ውስጥ ምን ይካተታል? አንዱ ጤናማ የአኗኗር ዘይቤን እንዲኖሩ ሰዎች ማስተማር ነው። ምክንያቱም አንድ ሰው በ18 ዓመቱ ደም መለገስ ቢጀምር 60 ዓመት እስከሚሞላው ድረስ በተከታታይ በየ3 ወሩ ደም ቢለግስ 150 እስከ 200 ጊዜ ድረስ መለገስ ይችላል። ነገር ግን 18 ዓመቱ ላይ ጀምሮ ወደ 30 ዓመቱ አካባቢ ላይ የጤና ችግር ቢገጥመው፣ ይሄ የጤና ችግር ደግሞ የመጣው ከጤናማ የአኗኗር ዘይቤ ስህተት ከሆነ፣ እኛ እንደ ተቋም ማስተማር ያለብንን ነገር ካለማስተማር ካለማስረዳት የመጣ ከሆነ ተገቢ የሆነ ስራ አልሰራንም ማለት ነው። ስለዚህ አንዱ ትኩረታችን ቢለግስም ባይለግስም ጤናማ የአኗኗር ዘይቤ እንዲከተል ማህበረሰቡ ማስተማር አንድ የደም ባንክ ስራ ነው። ይህን ለማድረግ በበጎ ፈቃድ ደም ለመለገስ ወደ ደም ባንክ መጥተው ደም የሚለግሱ ሰዎች በቀጣይ ጤናማ የአኗኗር ዘይቤያቸውን እንዲያስተካክሉ ወይም ደግሞ ይህንን የአኗኗር ዘይቤ እንዲቀጥሉበት፣ እንዲገፉበት ለማድረግ የሚያስችል የምክር አገልግሎት ነው።
አንድ ሰው ደም ከለገሰ በኋላ በሳምንት ወይም በ15 ጊዜ ቀን ውስጥ ተመልሶ የደም ውጤቱ ምርመራ ይነገረዋል። በምስጢር፣ በተጠበቀ ምስጢር፣ የሀገሪቱ የሕክምና ስርዓት በሚፈቅደው ምስጢር አጠባበቅ መንገድ በተጠበቀ ሁኔታ የደም ውጤት ምርመራው ይነገረዋል። ደምህ ላይ ወይም ደምሽ ላይ እንዲህ አይነት ነገር ታይተዋል። ምናልባት በቀጣይ ሕክምና የሚያስፈልገው ከሆነ፣ በቀጣይ ጥንቃቄ የሚያስፈልገው ከሆነ ወደ ሌሎች ሆስፒታሎች፣ ወደ ሌሎች ተቋሞች ሄዶ ክትትል እንዲያደርግ የሪፈራል ስርዓት ውስጥ እንዲገባ ይደረጋል። ነገር ግን ጤናማ ደሙ ላይ ምንም ያልታየ ከሆነ ደግሞ ደምህ ወይም ደምሽ ምንም ነገር የታየበት አይደለም። ይሄ የሚመነጨው አንድ ሰው ጤናማ የአኗኗር ዘይቤ ስለሚከተል ነው። በአብዛኛው ከአመጋገብ፣ ከአኗኗር፣ ከብዙ ነገሮች እና ይህንን ቀጥልበት፣ ቀጥይበት ብሎ የመምከር ስርዓት ነው እና ይሄ እንደ ሀገር ለተወሰኑ ግለሰቦች ብቻ የሚሰራ ወይም የሚተገበር ሳይሆን ሁሉም ደም ባንኮች በቀጣይ አሁን በፓይለት ደረጃ 7 ደም ባንኮች ላይ ተጀምሮ እየተሰራ ያለ ነው። ከተጀመረ 3-4 ወራት አልፈዋል። በቀጣይ ግን ሁሉም ደም ባንኮች የሚተገብሩት ነው የሚሆነው። ምክንያቱም ቅድም እንዳልኩት ለደም ተቀባዩ እንደምናስበው ሁሉ ለደም ሰጪው ስለምናስብ፣ ደም ሰጪው በጣም ስለሚያስፈልገን፣ ደም ተቀባዩን ልንረዳው የምንችለው ደም ሰጪው ጤናማ ሆኖ በተከታታይ በበጎ ፈቃድ ደም መለገስ ሲችል ስለሆነ ይህን እንደ ባህል የበጎ ፈቃድ ደም ልገሳን ማህበረሰባችን ውስጥ ለማሳደግ ከሚረዱን initiative ኦች አንዱ የድህረ ደም ልገሳ፣ ሰዎች ደም ከለገሱ በኋላ ስለ status ኣቸው፣ ስለ ጤንነታቸው ደረጃ፣ ስለ ጤንነታቸው ያለበት ሁኔታ ማወቅ ጠቃሚ መሆኑ ስለታመነበትና የሌሎችም ሀገሮች አሰራር ይሄው ስለሆነ አንድም ደረጃ ሊያሰጡ ከሚችሉ ተግባራት ደግሞ አንዱ ይህም ስለሆነ ነው። ደሙን ወስደን ደም ከለገሰው ሰው ስለ ሰውየው ማንነትና ምንነት ደንታ የማይኖረን ከሆነ እንደ መስረቅ ያህል ነው የሚቆጠረው። ስለዚህ ለደም ለጋሾቻችን እጅግ በጣም ጥልቅ የሆነ ግንዛቤ ያለው ተቋም በመሆኑ ይህን ደግሞ በተግባር ማሳየት ስላለበት የተጀመረ initiative ነው ማለት ነው።
ዶክተር ደሞዝ፣ እንግዲህ እስካሁን ድረስ ህብረተሰቡ ጋር ያልደረሱ ወይም ደግሞ ህብረተሰቡ ሊያውቃቸው ይገባሉ የምትሏቸው አዳዲስ ነገሮች፣ አዳዲስ አካሄዶች ካሉ እሱን ነገር ቢገልጹ።
እንግዲህ የደም ለጋሾችን አመለካከት ከመቀየር አንጻርና ህብረተሰቡ በይበልጥ ችግሩን ተረድቶ የኔነት ስሜት ተሰምቶት የበኩሉን አስተዋጽኦ እንዲያደርግ እንደ አንድ መንገድ የምንጠቀምበት የህይወት ጠብታ የሚለው የክበብ እንትኑን ማቋቋም ነው። ይህንን የህይወት ጠብታ ክበብ የሚለው እንግዲህ በ2008 ዓመተ ምህረት በጣም በተጠናከረና በተደራጀ ሁኔታ በተመረጡ ከፍተኛ ትምህርት ተቋማት የመሰናዶ ትምህርት እንዲሁም የሁለተኛ ደረጃ ትምህርት ቤቶች ላይ የሚቋቋም ነው የሚሆነው። ይህንን እንግዲህ አስፈላጊውን ቅድመ ሁኔታ ከትምህርት ሚኒስቴር ጋር በመሆን በጋራ ተነጋግረን የጨረስንበት ሁኔታ ነው ያለውና ይህንን ክበብ እንግዲህ በቀጣይ በ2008 ዓመተ ምህረት የትምህርት ዘመን ወደ ትምህርት ተቋማት ይዘነው እንሄዳለን። ምክንያቱም ትምህርት ተቋማትን ስንመርጥ ትልቁ ነገር አንደኛ በተደራጀ ሁኔታ ነው የምናገኛቸው፣ ሁለተኛ በተለይ ጤናማ የሆነ አኗኗር የሚከተል አይነትን ወጣት ከማፍራት እንዲሁም የታሰበውን ያክል አምራችና ብቁ ዜጋንም ከማውጣት አንጻር ይህ ክበብ የሚያበረክተው አስተዋጽኦ ትልቅ ነው። ምክንያቱም ያለውን ጠቀሜታ ዘርዝረን ስናይ ለጤና ተቋማት የሚሰጠው አለ፣ ለህብረተሰቡ የሚሰጠው፣ even ለትምህርት ቤቱ ክበቡ በሚቋቋምበት ትምህርት ቤት ውስጥ የሚያበረክተው ራሱ የቻለ አስተዋጽኦ እንዳለ ሆኖ ለደም ባንኩም ያሰበውን ግብ ከማሳካት አንጻር የሀገራችንን የጤና ደረጃ ጥራቱን የጠበቀ ከማድረግ አንጻር የሚያበረክተው አስተዋጽኦ ትልቅ ይሆናልና እንዳልኩ ይህን እንግዲህ ለማድረግ አስፈላጊው ቅድመ ሁኔታ የተጠናቀቀበት ሁኔታ ነው ያለው። በቀጣይ እንግዲህ ለህብረተሰቡ የምናሳውቅበትና ወደ ስራ የምንገባበት ይሆናል። አንዱ ሊታወቅ የሚገባው ነጥብ ይሄ ነው።
ዶክተር ደሞዝ እንግዲህ አንስተዋል። በቀጣይ 2008 ዓመተ ምህረት የብሔራዊ ደም ባንክ አገልግሎቱ እንደው ሊሰራ ያሰባቸው ዋና ዋና ነገሮች ያነሳቸው ነገሮች አሉ፣ ተጨማሪ ነገሮች አሉ ወይ?
እንግዲህ በ2008 ዓመተ ምህረት የብሔራዊ ደም ባንኩ ሊያከናውን ከያዛቸው ተግባሮች አንዱና ትልቁ ነገር በበጎ ፈቃደኝነት ላይ የተመሰረተውን የደም ልገሳ ወደ 175 ሺህ ዩኒት ደም በአገር አቀፍ ደረጃ መሰብሰብ ነው። ስለዚህ ይሄ ትልቅ ዓላማ ነው። ህብረተሰቡ ደግሞ ይህንን ነገር ተረድቶ የበኩሉን አስተዋጽኦ እንዲያደርግ እና በጋራ እንድንሰራ ነው መልእክቱን ማስተላለፍ የምፈልገው።
አቶ በቀለስ ምን የሚጨምሩት ነገር አለ?
እንግዲህ ሁሉም ሰው የራሱ እቅድ ይኖረዋል። የበጎ ፈቃድ ደም ልገሳ እንደተባለው በግልም በተቋም ደረጃ በቡድንም በማህበርም ሆኖ ሊደረግ የሚችል ነገር ነው። ከእቅዶቻችን መካከል ብናስገባው ማንኛውም ሰው ለመለገስም ይሁን ለማስለገስ፣ ሌሎችን ለማነሳሳት፣ ሌሎችን ለማስተማር መለገስ ብቻ ሳይሆን ለምሳሌ 18 ዓመት ያልሞላው ሰው እኔ ምን አረጋለሁ ሊል ይችላል። እኔ 18 እስከሚሞላኝ ምን አረጋለሁ ሊል ይችላል። ሊያረግ ይችላል። ሊያስተምር ይችላል። ጓደኞችን፣ ቤተሰቦችን ሊያስተምር ይችላል። በበጎ ፈቃድ ከኛ ተረድቶ ማለት ነው። እድሜያቸውም ከ65 ዓመት በላይ የሆኑ ወይም ደግሞ በጤና እክል ምክንያት መለገስ የማይችሉ ሰዎች ሁሉ በዚህ ውስጥ ሊሳተፉ ይችላሉ። በማስተማር፣ በመቀስቀስ ቢያንስ ደም የትና መቼ እንዴት ይገኛል የሚለውን ባለማወቁ ማህበረሰቡ ሲጎዳ የነበረበት ነገር አለ። ይሸጣል አሉ፣ ይገዛል አሉ፣ እንዲደረጋል አሉ፣ የሚሰጠው እንዲህ አይነት ሰው ነው፣ አጠር ረዘም ያለ እንዲህ ያለ ምናምን ተብሎ ይሄ በየሰፈሩ አንዳንድ አዋቂ ነን ወይም ደግሞ ብልጥ ነን ወይም ደግሞ እንዲህ አይነት መረጃ አለን የሚሉ ሰዎች ወደ አላስፈላጊ መንገድ ማህበረሰቡን ለመውሰድ የሚያስተጋቧቸው ነገሮች ነበሩና እነኛን ተከትሎ ማህበረሰቡ ሲጎዳ የነበረበት ከዚህ ከምትክ ደም ልገሳ ጋር ተያይዞ ሲቸገር የነበረበት አሰራር ነበረ። ያም በማስቀረት ረገድ እንግዲህ ለውጥ ሲመጣ አንዱ የለውጥ ስልት ቀድሞ የነበረውን የተበላሸ ነገር ማስተካከል ነው፣ ማረም ነው። ስለዚህ በምትክ የደም ልገሳ ስርዓት ጊዜ የተበላሹ ነገሮች ነበሩ። መታወቂያ በማስያዝ፣ የተለያዩ ነገሮችን በማስያዝ አስይዞም የሚፈለገውን ደም አይነት ባለማግኘት በአገልግሎቱ ቅሬታ የነበራቸው ሰዎች ተፈጥረዋል። ስለዚህ ያ የተፈጠረው ማህበረሰቡ ቅድም ዶክተር ደሞዝ እንደገለጸው የምሰጠው ለራሴ ነው፣ የምለግሰው ለራሴ ነው የሚለውን ነገር ባለማሳደጉ ሲቸገር የችግሩ ጊዜ መፍትሄውን ማግኘት ስላጣ ነው፣ ወይም ደግሞ የመፍትሄው መንገድ ጠባብ ስለነበረ ነው የበለጠ ችግር ውስጥ የገባው። ስለዚህ ያንን የማስቀረት ነገር ላይ ያንን የማስቀረት ዘመቻ ላይ ሁሉም ሰው ሊሳተፍ ይችላል፣ በመረዳት እና በማስረዳት። ሁለተኛው ነገር በቡድን በመደራጀት ሊሆን ይችላል፣ በግል ሊሆን ይችላል። ወደ ደም ባንክ ወይም ደግሞ በአቅራቢያቸው በሚሄዱ ተንቀሳቃሽ ደም ሰብሳቢ ቡድኖች ጋር በመሳተፍ ደም የመለገስ ስራ ነው። ይህንን ስናስብ እንግዲህ በተለያዩ መድረኮች የምንሰማቸው ነገሮች አሉ። የልብ ህሙማን ማዕከል አለ ሀገራችን ውስጥ። አሁን የኩላሊት እጥበት ሕክምና ማዕከል ሊገነባ ነው። ቅድም ያጠቀስኩት የወሎ ተርሸሪ ሆስፒታል እየተገነባ ነው። ሌሎችም እንዲህ ዘመናዊ ሕክምናን የሚያንቀሳቅሱ ተቋማት እያደጉ ነው የሚመጡት። እነኚህ ሁሉ ተቋማት ግን ከጀርባ ምን ያስፈልጋቸዋል? የደም ግብአት ያስፈልጋቸዋል። ለምሳሌ በዘመናዊ የኩላሊት እጥበት ሕክምና ውስጥ ገብቶ የሚታከም አንድ ሰው ኩላሊቱ በሚታጠብበት ሰዓት በትንሹ አንድ ወይም ሁለት ከረጢት ደም ያስፈልገዋል። ይሄ ከረጢት ደም ካልተገኘ፣ ይሄ ከአንድ ወይም ከሁለት ሰው የሚገኝ ደም ካልተገኘ እጥበቱ ማድረግ አይቻልም። ይሄ ማለት ሕክምና ተቋሙ ተዘጋጅቶ፣ ሕክምና ተቋሙ አለ፣ ሐኪሙ አለ፣ ማሽኑ አለ፣ ሁሉ ነገር አለ። ደም ባለመኖሩ ምክንያት ብቻ ሕክምና ይቆም። ስለዚህ ይሄንን ነው በቤታችን አጠገባችን እንዳለ መሬት ላይ እንዳለ አድርገን ነው ማሰብ ያለብንና ዛሬ ላይ አዲስ ዓመት ሲመጣ አዲስ ተስፋ አድርገን ብንቆይ፣ ጤና ብንሆን፣ ይህን ብንሰራ ብለን ስለምናስብ በዛ እቅዳችን ውስጥ ሁሉም ሰው የድርሻዬን በዚህ ረገድ ብወጣ ብሎ በእቅድ ውስጥ ቢያካትተው እና ለተጨማሪ ድጋፎች ለተጨማሪ ማብራሪያዎች ብሔራዊ ደም ባንክ ስቴዲየም አካባቢ ያለው እንዲሁም ደግሞ በየክልሉ 25 24 ደም ባንኮች አሉን። በእነኛ ደም ባንኮች በአቅራቢያቸው በሚገኙ እየቀረቡ መረጃዎችን ቢወስዱ በዚህ ረገድ ሁላችንም ተባብረን እጅ ለእጅ ተያይዘን በእርግጠኝነት ብዙ ችግሮችን አሸንፈናል። ይሄ ደግሞ በጣም በቀላሉ ሊሸነፍ የሚችል ጉዳይ ነው። ብዙ ሚሊዮን ሕዝብ ያለበት ሀገር ነው። ቸር ሕዝብ ነው። ደግነን ያለንን ነው የምንካፈለው። ይሄ ደግሞ ቢኖረው ይኖረው የሚባል ነገር አይደለም፣ ያለን ነገር ነው። በተፈጥሮ ያገኘነው ሀብት ነው። ብንሰጥ አይጎልብንም፣ ባንሰጥ አናተርፍም። ምክንያቱም ደም ሴሎቻችን ጊዜያቸውን ጠብቀው ራሳቸውን በራሳቸው የሚቀይሩ ናቸው። ስለዚህ ብንሰጥ በማይጎልብን፣ ባንሰጥ በማናተርፈው ሀብት ሌላ ሰው ህይወት እንዲቀጥል ብናደርግ በእውነት አዲስ ዓመት በስጋ ብቻ አይደለም በነፍስ ልንታደስ የምንችልበት ነው ብዬ ነው ማሰብ እኔ በግሌ። ስለዚህ በዚህ ረገድ ሰዎች ተሳታፊ እንዲሆኑ እመኛለሁ። ተሳታፊ ሲሆኑ ደግሞ ጤናማ የአኗኗር ዘይቤንም በዚሁ አግባብ እንዲያስኬዱ እመኛለሁ። ይሄ አዲስ ዓመት ለሁሉም ሰው የምመኘው መልካም ምኞቴ ነው። እግዚአብሔር ይስጥልኝ።
አድማጮች፣ የዕለቱ ፕሮግራማችን በዚህ ተጠናቋል። የዕለቱን ፕሮግራሞች አዘጋጅቶ ያቀረበላችሁ አስፋው ደገፉና ፕሮግራሙን የመራሁላችሁ እኔም ታደሰ ማሞ እንዲሁም ፕሮግራሙን በቴክኒክ ያቀናበረችልን ህይወት ቢረዳ በጋራ በመሆን እንሰናበታችኋለን።
ለሚኖራችሁ ማናቸውም አስተያየቶችና ጥያቄዎች በስልክ ቁጥራችን 011 551 8031 ላይ ደውሉልን። እንዲሁም በድረገጻችን www.moh.gov.et ላይ ግለጹልን። ሳምንት በሌላ ፕሮግራም እስክንገናኝ ሰላም ቆዩን።